የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ወዳችሁ ፈቅዳችሁ ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና ጥንቅሮችን እንደዚሁም ደግሞ ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ዛሬ እንግዲህ የፈረንጆቹ አዲስ ዓመት ላይ እንገኛለን፣ የመጀመሪያ ቀን ማለት ነው። ስለዚህም እንግዲህ በመላው ዓለም የምትገኙ ኢትዮጵያንም ሆናችሁ ኤርትራውያን እንኳን ለፈረንጆቹ አዲስ ዓመት 2020 አደረሳችሁ። የሚመጣው ዘመን የሚመጣው ዓመት መልካም ጊዜ እንዲሆንላችሁ፣ የስኬት ጊዜ እንዲሆንላችሁ የምርጥ ሚዲያ ቤተሰቦች ይመኛሉ። እንግዲህ ባለፈው ሳምንት እንደምናስታውሰው የህወሓት አመራር በዋናነት ከህዝቡ ጋር ውይይት ማድረጉና ህዝባዊ ኮንፈረንስ ባለፈው ቅዳሜና እሁድ አዘጋጅቶ እንደነበረ፣ በዛም እንግዲህ የተለያዩ የአቋም መግለጫዎች እንዳወጣ በሰፊው ወደ እናንተ ማድረሳችን ይታወሳል። በተለይም ደግሞ ከብልጽግና በተቃራኒ እንደሚቆምና በጭራሽ የመዋሃዱን ሀሳብ በሌሎቹ ሶስቱ የኢህአዴግ ድርጅቶች ተቀባይነት ቢያገኙ እንኳ እነሱ ግን በጭራሽ እንደማይቀበሉት ገልጸው እንግዲህ ተቃርኗቸውን በሰፊው ማቅረባቸው ይታወሳል። ለረጅም ጊዜ የታገሉለትን ትግልም በአጭሩ በዚህ መንገድ በውህደት ሰበብ ተቀባይነት እንደማይሰጡት ሲገልጹ መቆየታቸው ይታወሳል። በተለይም በኮንፈረንሱ ላይ የተለያዩ አስገራሚ እና በጣም የሚገርሙ አቋሞች እንደተንጸባረቁ መግለጻችን ይታወሳል። ያንን ተከትሎ እንግዲህ አሁን የኮንፈረንሱ ከተጠናቀቀ በኋላ አሁን ደግሞ የህወሓት ጠቅላላ ጉባኤ በኢህአዴግ አባል ፓርቲዎች ውህደትና በሌሎች ጉዳዮች ላይ ለመወሰን በሳምንቱ መጨረሻ ማለትም የፊታችን ቅዳሜና እሁድ ስብሰባ እንደሚቀመጥ ተነግሯል ማለት ነው። ምርጫ ቦርድም በዚህ ጉባኤ ላይ በታዛቢነት እንዲገኝ ጥሪ መደረጉ ተጠቁሟል ማለት ነው። በዋናነት ህወሓት እንግዲህ ብልጽግና ትክክለኛ መሰረት ያለው ወይም ደግሞ ህጉን የጠበቀ ውህደት እንዳላደረገ፣ ከዛ በተጨማሪም እንግዲህ ህጉን የጠበቀና ህጋዊ ቡድን እንዳልሆነ ሲገልጽ መቆየቱ ይታወሳል። በዋናነትም ከዛ ጋር በተያያዘ በምርጫ ቦርድ በኩል የተለያዩ ጥያቄዎችን ሲያቀርብ መቆየቱ ይታወሳል። አሁንም እንግዲህ በተመሳሳይ መንገድ የጠቅላላ ጉባኤያቸውን ምርጫ ቦርድ እንዲገኝ ጋብዘዋል ማለት ነው። በዋናነትም በኢህአዴግ አባል ፓርቲዎች ውህደትና በሌሎች ጉዳዮች ላይ ውሳኔ እንደሚያሳልፍና ሌሎች እንግዲህ አነጋጋሪ ጉዳዮችም ወደፊት እንደሚመጡ ማሳያ እንደሆነ ተገልጿል ማለት ነው። በዋናነት እንግዲህ በዚህ ሰሞን ከተነሱት ከህወሓት ጋር በተያያዘ ማለት ነው ከተነሱት ጉዳዮች መካከል ዶክተር ደብረጽዮን ገብረ ሚካኤል የክልሉ ርዕሰ መስተዳደር በዋናነት ከዚህ ከውህደቱ ጋር በተገናኘ ብዙ የተናገሯቸው ነገሮች እንደነበሩ እናስታውሳለን። በትግራይ እሳት ለመለኮስ ከሚንቀሳቀሱት በመነሳት ትግላችንን እንጀምራለን ሲሉ መግለጻቸው ይታወሳል። አሁን ደግሞ የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ድርጅታዊ ጉባኤ በተያዘው ሳምንት መጠናቀቂያ ላይ እንደሚካሄድና አሁንም ባሏቸው አቋም ብልጽግና ተገቢውን ወይም ደግሞ ትክክለኛው የህግ መሰረት አለው ብለው እንደማያምኑ ገልጸዋል ማለት ነው። ቀደም ሲል እንግዲህ ባሳለፋቸው ውሳኔ ሀሳቦች ላይ ጠቅላላ ጉባኤው ተወያይቶ የመጨረሻ ውሳኔውን እንደሚያሳልፍ እንደዚሁ የህወሓት ስራ አስፈጻሚ አባሉ አቶ ጌታቸው ረዳ ገልጸዋል ማለት ነው። በዋናነት ግን የኢህአዴግ አባል ድርጅቶች ውህደትን የተመለከቱ ውሳኔዎችን በዋናነት ስራ አስፈጻሚው እንደሚያስተላልፍ በዚህ ሳምንት መጨረሻ ገልጸዋል። በተጨማሪም ህወሓት ወደፊት በሚከተላቸው ጉዳዮች ላይ ጠቅላላ ጉባኤው መክሮ ውሳኔ እንደሚያሳልፍም ተናግሯል። የኢህአዴግ አባል ድርጅቶችን ለማዋሃድ የታለፈው ሂደት የግንባሩን መተዳደሪያ ደንብ የጣሰ እንደሆነ የገለጹት አቶ ጌታቸው ጠቅላላ ጉባኤው በሚያስተላልፈው ውሳኔ መሰረት ውህደቱ የተፈጸመበት መንገድ ሕግን የጨፈለቀ እንደነበር ለማሳየት ህወሓት በቀጣይ ሊንቀሳቀስ እንደሚችልም ጠቁሟል። ለዚህም ደግሞ የምርጫ ቦርድ በታዛቢነት ቀርቦ ሕገ ወጥ ናቸው ያሏቸውም ጉዳዮች በዋናነት እንዲይዝላቸውና አስፈላጊም ከሆነ እርምጃዎችን እንዲወስድ እንደሚፈልጉ ገልጿል። በዋናነትም እንግዲህ የምርጫ ቦርድ በ neutral ነት የሚሰራ ከሆነ ህወሓት የሚያቀርባቸውን የህገ ወጥነት ጥያቄዎች በተለይም ደግሞ ብልጽግናን የተመለከቱ ጥያቄዎችን ተቀብሎ በቀጣይ መደረግ ያለባቸው ነገር እንዲያደርግም ገልጸዋል ማለት ነው። በህገ ወጥ መንገድ ቢሆንም ኢህአዴግ መፍረሱ አሁን እርግጥ መሆኑን የተናገሩት የህወሓት ስራ አስፈጻሚ ኮሚቴ አባሉ አቶ ጌታቸው ረዳ ሶስቱ የኢህአዴግ አባል የነበሩ ድርጅቶችና አጋሮች በውህደት አዲስ ፓርቲ የመመስረት መብት ቢኖራቸውም ኢህአዴግን መውረስ አይችሉም ሲሉ ተናግረዋል። በዋናነት እንግዲህ ሶስቱ የኢህአዴግ አባል የነበሩ ድርጅቶች ራሳቸውን ህጋዊ በሆነ መንገድ አፍርሰው በቀጣይ የብልጽግና ፓርቲን መቀላቀላቸው እሙን መሆኑን ቢረዱም ነገር ግን ኢህአዴግ የተሰኘው ድርጅት በጋራ የተመሰረተ እንደመሆኑ ማንም ኢህአዴግን የመውረስ መብት የለውም ሲሉ አቶ ጌታቸው ረዳ ህጉን በጠበቀ መንገድ ውይይቶችን ልናካሄድ ይገባል ሲሉ መናገራቸው ተነግሯል ማለት ነው። ምርጫ ቦርድ በውህደት ለተፈጠረው ፓርቲ እውቅና ከመስጠት ባለፈ አዲስ የተመሰረተው ብልጽግና ፓርቲ የኢህአዴግ ወራሽ ስለመሆኑ ቦርዱ ያስተላለፈው ውሳኔ አለመኖሩን ይህንንም መወሰን ቦርዱ እንደማይችል ገልጸዋል። ነገሮች ወደዚህ የሚያመሩ ከሆነ ግን ህወሓት እስከ መጨረሻው ድረስ ህጋዊ ትግል እንደሚያደርግ፣ ይህንንም የሚያደርገው ኢህአዴግ የተለየ ድርጅት ሆኖ ኢህአዴግን ለማዳን እንደማይሆን ተናግሯል። ይልቁንም የሀገሪቱን የፖለቲካ ህጋዊነትን የተከተለ የአገሪቱ ተቋማትም ህጋዊ ኃላፊነታቸውን መወጣታቸው አለባቸው። ከዛ በተጨማሪ ከሚል መሪህ እንደሆነም እንደዚሁ ገልጸዋል ማለት ነው። በምርጫ ህጉ መሰረትም በህወሓት ጠቅላላ ጉባኤ ላይ በታዛቢነት እንዲገኝ ለምርጫ ቦርድ ጥሪ መደረጉን አስታውቋል። በተያያዘ ዜና በሀገራዊና የክልላዊ ወቅታዊ የፖለቲካ ጉዳዮች ላይ የመከረ የትግራይ ህዝብ ጉባኤ ከቅዳሜ ህዳር 18 ቀን 2012 ዓ.ም ጀምሮ ለ2 ቀናት በመቀሌ መካሄዱን መግለጻችን ይታወሳል። እዚሁም ላይ ተመሳሳይ ሀሳቦች ተነስተዋል። በተለይም ህወሓት የፌዴራሊስት ግንባሩን ወክሎ እንደሚወዳደር በቀጣይ ምርጫ ላይ፣ ከዛ በተጨማሪ ብልጽግና የሚለው ፓርቲ ምንም አይነት እውቅና የሌለውና በተጨማሪም ከዚህ ቀደም ታግለውለት የመጡትበትን መንገድ ለማፈራረስ የታቀደ፣ ከዛ በተጨማሪም እንግዲህ የትግራይ ህዝብ ቋሚ የሆነ ተወካይ እንዳይኖረው የሚደረግ ጥረት መሆኑን መግለጻቸው ይታወሳል። በዋናነት አሁን ልናነሳ የፈለግነው ግን የህወሓት ጠቅላላ ጉባኤ የፊታችን ቅዳሜና እሁድ በዋናነት በኢህአዴግ አባል ፓርቲዎችና ውህደትና በሌሎች ጉዳዮች ላይ ለመወሰን በሳምንቱ መጨረሻ መሰብሰቡን የተመለከተ ጉዳይ ነው። በእርግጥ በስብሰባው ላይ የተለየ አጀንዳ ይነሳል ተብሎ አይጠበቅም። ህወሓትም ብልጽግናን ለመዋሃድ ከብልጽግና ጋር አብሮ ለመስራት ይፈቅዳል ተብሎ እንደዚሁ አይታሰብም። ይልቁኑ የብልጽግናን ህገወጥነት እንደዚሁም ደግሞ ኢህአዴግን የመውረስ መብት እንደሌለው ለማሳየት ጥረቶችን ያደርጋል የሚል ግምት አለ። በዋናነት ደግሞ የምርጫ ቦርድን ከመጋበዙ አንጻር እንግዲህ በቀጣይ የሚደረገው የህወሓት የስራ አስፈጻሚ ጠቅላላ ጉባኤ ላይ ምናልባትም የምርጫ ቦርድን ለመሞገትና የምርጫ ቦርድን የሚሞግቱ ሀሳቦች ለማንሳት የታቀደ እንደሆነ ይገመታል። በዋናነትም የብልጽግና እንደ ፓርቲ ተቀባይነት ቢያገኝም በቀጣይ ግን ብዙ ህጸጾች እንዳሉበት፣ የህግ ስህተቶች እንዳሉበት ለማሳየትም ጭምር የህወሓት ስራ አስፈጻሚ ኮሚቴ በጠቅላላ ጉባኤው ላይ ጥረት ያደርጋል ተብሎ ይጠበቃል። ከዛ ውጭ ግን በውህደት ስም ብልጽግናን ተቀላቅሎ አብሮ የሚሰራበት እድል እጅጉን የጠበበ እንደሆነ በቅዳሜና እሁድ ኮንፈረንሶቹም ላይ እንደዚሁ የገለጸበት ሁኔታ ስላለ ምንም የተለየ ነገር አይጠበቅም። ይልቁንም ያለውን የህግ ክፍተት ተጠቅሞ በኢህአዴግና በብልጽግና ዙሪያ አከራካሪ እንደዚሁም ደግሞ ህገወጥ የሆኑ ሀሳቦችን እናነሳለን ብለዋል አቶ ጌታቸው ረዳ ማለት ነው።
ምርጥ ሚዲያ ስለምትከታተሉን እጅጉን አድርገን እናመሰግናለን። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ ታተርፉበታላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።